አርቲስት ነፃነት ወርቅነህ ጴንጤ ሆኗል።
ደስታዬ በጌታ ሙሉ ነው፣ ከእንግዲህ ምንስ ያሻኛል?
የትኛውም እምነት ውስጥ ብትገባና ብትከተል እኔ ሰላም ተስፋዬን ከማድነቅና ከማክበር ወደኋላ።
አርቲስት ነፃነት ወርቅነህ ማለት ያሳደገው ኡራኤልንና እናታችን ቅድስት ድንግል ማርያምን
ታዲያ ሰላም ተስፋዬ ወደ ፕሮቴስታንቱ ዓለም ስትመጣና ጴንጤ ስትሆን መቼም ዘፈንን ረግማ ዘፈንን ጠልታ ነው አይደል? ነገር ግን ማየት ይቻላል።
አምላኬ ፍቅርን ልንገር፣ ምስጋናህን ልንገር።
ሳትውል ሳታድር በማግስቱ ደግሞ እዛው ላይ ደግሞ ይኸው
የምን ጣል ጣል ነው የምን ገፋ ገፋ።
ኦርቶዶክስ ኢየሱስን አትሰብክም። ምን አለ እነ መምህር ዘበነ ኢየሱስን ቢሰብኩ፣ ከዚህ በላይ ኢየሱስን መስበክ አለ እንዴ? ነው የማርቲን ሉተር ተረት ላውራልህ።
ሹመትም አይኖራችሁ፣ እውቀትም አይኖራችሁ፣ ጤናም አይኖራችሁ፣ ሀብትም አይኖራችሁ፣ ማርያም ስላለችችሁ ብቻ ደስ ሊላችሁ ይገባል። እሷ ስላለችን ይበቃናል።
ሰላም ጤና ይስጥልን። ወደ ተከበራችሁ የ EOT React ቤተሰቦች እንደምን ቆያችሁልኝ? በአዲስ ቪዲዮ ተመልሼ መጥቻለሁ። ዛሬ የምንመለከተው እንግዲህ አንድ ርዕሰ ጉዳይ አለ። ይኸውም እንግዲህ ታዋቂው አርቲስት ነፃነት ወርቅነህ ወደ ፕሮቴስታንት ገባ የሚባል ነገር የሰማነው የምንገኘው እና የተወራበት ያለው ነገር እውነት ነው ወይስ ውሸት ነው፣ ለምንስ ገባ የሚለው ነገር ዛሬ የምንመለከተው የሚሆነው። እነዚህ እና ሌሎች አስተማሪዎች የምንመለከት ስለሆነ ሁላችሁም የቪዲዮ like ማድረጋችሁ እንዳትረሱ።
Subscribe ምንድን ነው የማታደርጉት? ለምንድን ነው የማታደርጉት? አሁን አድርጉ።
እንደዚሁም ደግሞ ሁሌም እንደምታደርጉት comment ላይ የገባችሁ እግዚአብሔር ይመስገን ያላችሁ ጻፉልኝ ማለት ነው። እኔ support ማድረግ የምትፈልጉ ይሄን ቪዲዮ VPN ማየትና ከስር በኩል thanks የምትል ምልክት አለች። እሷን መጠቀም እኔ support ማለት ያላችሁ ማለት እፈልጋለሁ።
እንደው ማርያም ምን አድርገልኛለች የሚለኝ ሰው ኢየሱስ ነው እንጂ የሚለኝ ሰው እግዚአብሔር ሰውን ላድን ብሎ የት ሄደ ብዬ ነው የምጠይቀው። እግዚአብሔር ሰውን ላድን ብሎ ወደ ማርያም መጣ ነው የማውቀው የማገኘው መጽሐፍ እኮ የሚለኝ። እግዚአብሔርን ሰውን ሊያድን መጣ። እንዲህ አለ እኮ ጌታ፣ እስመ መጽአ ወልደ እጓለ እመሕያው ከመ ይኅሥሥ ወያድኅን ዘተሐጉለ። የሰው ልጅ የጠፋውን ሊፈልግና ሊያድን መጥቷል አለ ማቴዎስ 18 ላይ። የሰው ልጅ የጠፋውን ሊያድን መጥቷል። የሰው ልጅ ክርስቶስ የጠፋውን ሊያድን መጣ። የጠፋውን ሊያድን ሲመጣ ወዴት መጣ? መጀመሪያ ወደ ድንግል ማርያም መጣ። እግዚአብሔር ድህነትን ይዞ ጉዞ የጀመረባት፣ ገብቶ የከተመባት የድህነት ሀገር፣ የፈውስ ሙዳይ፣ የሃይማኖት ከተማ እመቤታችን ናት። ስለዚህ የስርየት መክደኛው ይቅርታ የተገኘበት ድንግልና ያላት፣ የሔዋን ድንግልና ሞት ነበር ያመጣብን። የይቅርታ ድንግልና፣ የማን ድንግልና ይቅርታ አምጥቶልናል? ይቅርታ እኮ ክርስቶስ ነው። ምሕረት ክርስቶስ ነው። ጠለ ምሕረት፣ የምሕረት ዝናብ፣ የምሕረት ጠል፣ የምሕረት ውሃ፣ የምሕረት ፀሐይ፣ የምሕረት ብርሃን ክርስቶስ ነው። የምሕረት ዛፍ ክርስቶስ ነው። የምሕረት ፍሬ ክርስቶስ ነው። እሱን ያስገኘ ድንግልና የድንግል ማርያም ነው። ምሕረት የሰጠ ድንግልና፣ ምሕረት የፈሰሰበት ድንግልና፣ ምሕረትን ዓለም ያሳየ ድንግልና የማርያም ድንግልና ነው። ዝም ብሎ ድንግልና አይደለም ጓዲድ። ዐቢይ ውእቱ ስብሐተ ድንግልናኪ ወማርያም ድንግል ፍጽምት። በድንጋሌ ሥጋ በድንጋሌ ነፍስ ህትምት የምትሆኝ እመቤታችን በክብረ ወሊድ ላይ የተሰጠች ክብረ ድንግልና አብይ ነው፣ ብዙ ነው፣ ገናና ነው ይላሉ ሊቃውንት ውዳሴ ማርያም ሲተረጉሙ። እናንተ ምን አለባችሁ? አይበርዳችሁ፣ አይሞቃችሁ። እናንተ ኳስ ነው የሚደንቃችሁ። እንዲሁ ተጃጅላችሁ ያለቃችሁ ሰዎች ይቅር በሉኝ እሺ።
ለአባታችን ቃሎትን ያሰማልን፣ ጸጋውን ያብዛልን። አዎ እንግዲህ ስለ እመቤታችን አውርተን መጨረስ አንችልም እና እንግዲህ መናፍቃን ብትናደዱ ምንም ማድረግ አንችልም። የእናታችን ቅድስት ድንግል ማርያም ረድኤት በረከቷ፣ ምልጃ፣ ጸሎት፣ ልመናዋ ከኛ አይለየን። እንቀጥል።
አንድ ታሪክ ልነግራችሁ ፈልጌ ነው። ጄሮም የተባለ የቤተ ክርስቲያናችን ሊቅ ለብዙ ዘመን ሲተረጉም የነበረውን የትንቢተ ኢሳይያስ መጽሐፍ በጌታችን የልደት በዓል ለክርስቶስ ስጦታ ሊሰጥ አንድ ዋሻ ውስጥ ገባላችሁ። እውነተኛ ታሪክ ነው የምነግራችሁ። ልክ የልደት በዓል ላይ የተወደደ መድኃኒታችን ኢየሱስ ክርስቶስ ለአባ ጄሮም ተገለጠለት። ከዛ ምን አለው መሰላችሁ? ልጄ ጄሮም ምን ሆነ ነው እዚህ ዋሻ ውስጥ የገባኸው? አለው። ጌታዬ ሆይ ዓይኔን ያፈዘዝኩበትን ጉልበቴን ያደነዘዝኩበትን ይህንን ስጦታዬን ለልደት በዓልህ ልሰጥህ አዘጋጅቼልህ ነው። የኢሳይያስን ትርጓሜ ስጦታ አድርጌ ልሰጥህ ነው አለው። ልጄ ጄሮም ጥሩ ነው ያደረግከው፣ ግን እኔ ይሄን ስጦታህን አልቀበልህም አለው።
ደነገጠ አባ ጄሮም። ጉልበቴን አፍስዤ ዓይኔን አደንዝዤ እንዴት ነው ማትቀበለኝ አለው። ልጄ ጄሮም ሌላ ስጦታ ፈልግ እንድቀበልህ አለው። እንግዲያውስ አፌ ኮቸችላ እስኪመስል የጾምኩበትን፣ በረሃ ወርጄ የተጋደልኩበትን፣ አንተን ለመመስከር መናፍቃንን አፍ ባስያዝኩበት፣ ዋሻ በገባሁበት፣ በትህርምት በቆየሁበት በዚህ ተጋድሎዬ እሱን ውሰደው፣ ይህን ስጦታ አድርጌ ልስጥህ አለው። ልጄ ጄሮም ጥሩ ነው፣ ግን ይህንንም ስጦታ አድርጌ አልቀበልህም አለው። እንግዲያውስ ምን አለኝ? የሰራሁት አንድ ስራ ይሄ ነው። የምኖረው ህይወት አንድ ይሄ ነው። ከሱ በቀር ጌታዬ ሆይ ምንም የለኝም እሰጥህ አለው። ልጄ ሆይ ለዚህ ለበዓሌ ታስደስተኝ ዘንድ ትፈልጋለህ? አዎ። እንግዲያውስ ኃጢአትህን ስጠኝ አለው። ምንህን ስጠኝ? እናንተ የተወደዳችሁ ኦርቶዶክሳውያን
መምህራችን ቃሎትን ያሰማን። እዚሁ ላይ እንዲያጠናክረን አንድ የዲያቆን ሄኖክ ትምህርት ላሰማችሁ።
ተበቀሉት፣ ሰይጣንን አዋርዱት። የሰራባችሁን ሴራ ተናገሩ። ባዶ እጁን አስቀሩት። ስንት ዓመት አንተ ላይ የገነባውን የኃጢአት ግንብ አፍርስበት። ሰይጣን ኩም ይላል። ባዶ ቀረው። ስንት ዓመት የገነባውትን የኃጢአት። ለዚህ ነው እንዳንናዘዝ። አንዴ ካህን መጥፎ ነው ይላል፣ አንዴ ምን ይላል፣ እንዳትናገር ነው። አንዳንዴ ደግሞ ምን አሁን ንስሐ ብትገባ፣ አሁን እዚህ መሃል ብዙዎቻችን ንስሐ የማንገባው ለምንድን ነው? አይ እኔ እኮ አሁን ንስሐ ብገባ ተመልሼ ኃጢአት መስራቴ አይቀርም። ስለዚህ አንደኛዬን ጠርቀምቀም ይበልና ይላል። አዎ ብዙ ሰው እንደውም ሲጸልይ ለምን ሞት አብቃኝ ነው የሚለው። አቤት ማለት ሊሞት ሲል ነው ማለት ነው።
መምህራችን ቃሎትን ያሰማልን። ንስሐ ሞት ያብቃን የሚል ቃል እያሰብኩ ነበርና ለማንኛውም በቻላችሁት አቅም ንስሐ ለመግባት ሞክሩ። ንስሐ ሰይጣንን መበቀል ነውና።
ለቅዱሳን መላእክትና ለድንግል ማርያም የሚሰጥ ምስጋና ከክርስቶስ ምስጋና በልጧል፣ ከክርስቶስ በልጧል። ከቅድም ካነሳነው ሀሳብ ጋር ይያያዛል እና እንደው ስለዚህ የተወሰነ ሀሳቦችን ጠቆም አድርገን
ምስጋናንን በተመለከተ በዋነኝነት እንደውም ብዙ ጊዜ የሚነሳው ከዝማሬ ጋር በተያያዘ እሱን አያይዤ ብመልስ ደስ ይለኛል። እና አንዳንድ ሰዎች እንደውም ዘማሪያን ምናምን ሲመለሱ አሁን ሄዳችሁ ለፍጡር ልትዘምሩ ነው ምናምን የሚል ነገር፣ ሄዳችሁ እነ ማርያምን ሚካኤልን ልታመሰግኑ ነው እና ምስጋናና ዝማሬን እንደ አምልኮ መቁጠር፣ በቃ ተዘመረለት ማለት ተመለከ ማለት ነው የሚል በጣም extreme መጽሐፍ ቅዱሳዊ ያልሆኑ ሀሳቦች ይነሳሉ። እና በጣም ነው የሚገርመኝ። መጽሐፍ ቅዱስ ላይ እንግዲህ የዝማሬ ክፍል አለ አይደል? መዝሙረ ዳዊት እንግዲህ ሁሉም የሚቀበሉት ነው። ብሉይ ኪዳን ነው ብቻ የምንለው አይደለም። መዝሙረ ዳዊትን ሐዋርያትም ጭምር ዘምረዋል። የሐዋርያት ስራ ምዕራፍ 2 ምዕራፍ 3ን ካየ የዳዊትን መዝሙር ይደግሙ ነበር ሐዋርያት፣ ሐዋርያን አበውም ጭምር መዝሙረ ዳዊትን ደግመዋል። መዝሙረ ዳዊት መዝሙር ነው፣ በዜማ ነው የተሰራው፣ በበገና ነው የተዘመረው ማለት ነው። ስለዚህ ዳዊት ለማን ነው የዘመረው? እንግዲህ እንደ ልቤ ብሎታል እግዚአብሔር እና እንደ ልቤ ያለው ዳዊት መዝሙረ ዳዊት መዝሙር 1 ሲጀምር ብፁዕ ብእሲ ዘኢሖረ በምክረ ረሲዓን ነው። እግዚአብሔርን አመስግኖ አይደለም የሚጀምረው፣ በክፉዎች ምክር ያልሄደ ምስጉን ነው እና በክፉዎች ምክር ያልሄዱትን፣ በኃጢአተኞች ወንበር ያልተቀመጠ ሰው፣ በኃጢአተኞች መንገድ ያልሄዱትን ሰዎች ሰው በማመስገን ነው መዝሙረ ዳዊት የሚጀምረው። ዳዊት ለሰማይ ዘምሯል። ሰማያት የእግዚአብሔርን ክብር ይናገራሉ ብሎ ስለ ሰማይ ዘምሯል። ስለ ምድር ዘምሯል። ስለ አዝርዕቱ ዘምሯል። ስለ ኢየሩሳሌም ጸልዩ ብሎ ዳዊት ያልዘመረው መዝሙር የለም። ያልዘመረላቸውም ስለ ቅዱሳንም ራሱ ዳዊት ዘምሯል። ስለዚህ መዝሙረ ዳዊት እንግዲህ የመዝሙር ክፍል የሚባለው በብሉይ ኪዳን የመዝሙረ ዳዊት ክፍል ነው። ዳዊት ለሁሉም የዘመረው ማለት ነው እና እግዚአብሔር እኛ የእግዚአብሔር ፍጥረቶች ነን። አንድ ሰዓሊ ስዕል ስሎ ጥሩ ስዕል ስሎ ሰዎች ሲያመሰግኑለት የሚበሳጭ አይደለም። አንተ ራሱ ስዕል ስለ የሆነ ስዕልን ሰው ሲያመሰግን አትበሳጭም። እና እኛ የእግዚአብሔር ስዕሎች ነን፣ የእግዚአብሔር ልጆች ነን። ቅዱሳን ደግሞ እግዚአብሔርን የመሰሉ ናቸው እና እነሱ ሲመሰገኑ እግዚአብሔር የሚቀና ወይም አምላክ አይደለም። ከዛ ውጭ በሐዲስ ኪዳን የቅዱስ ጳውሎስ መልእክታት ላይ ካየ በ14ቱ መልእክታት ቅዱስ ጳውሎስ 57 ሰዎችን አመስግኗል በስም እየጠራ። አሁን ብዙ ጊዜ ሰዎች የሮሜ መልእክትን አይጨርሱት እስከ ምዕራፍ 8 ወይ ምናምን ጸጋ ምናምን እምነት የምትለዋን ብለው እንጂ አይጨርሱትም።
የሚማልድና የሚያማልድ የሚለው
16ኛው ምዕራፍ ካየኸው የምስጋና ክፍል ነው። ፌቨንን ያመሰግናል። ተቀበሉልኝ፣ እሷን በጣም አግዛኛለች፣ ረድታኛል፣ እንደኔ አድርጋችሁ ተቀበሏት። እነ ጵርስቅላና አቂላን በጣም ብዙ ለመጥራት የሚያስቸግሩ ስሞችን ሮሜ መልእክት ላይ ብቻ 26 ሰዎች ተጠርተዋል። እንዲህ እንዲያመስግኑልኝ፣ የዚህም ቤተሰብ አመስግኑልኝ፣ ያልጠራው ሰው የለም። ስለዚህ መጽሐፍ ቅዱስ ላይ ነው ያለው። አሁን ይህንን ቅዱስ ጳውሎስ በገና ወይ የሆነ ማሲንቆ ምናምን ቢያገኝ ዘመረላቸው ማለት ነው። ስለዚህ መዝሙር ማለት ዜማ ያለው ስብከት ማለት ነው ባጭሩ። እና ሐዲስ ኪዳን ላይ ብዙ ሰዎች ተመስግነዋል። መልእክታቱም ላይ አሉ። መጽሐፍትም የተሰየሙት even በቅዱሳን ነው፣ ቅድምም እንዳነሳ ነው ማለት ነው። ስለዚህ እግዚአብሔር credit የሚሰጥ የሚያመሰግን አምላክ ነው። ለአንድ ሰው ተዘመረ ማለት ተመለከ ማለት አይደለም። ስንዘምርላቸውም የምንዘምርላቸው አምላክ ናችሁ ፈጥራችሁናል ብለን አይደለም የምንዘምርላቸው፣ ስለተደረገልን ነው። ቅድም አንተ ስታነሳው ነበረ። ቅዱሳን ቅርብ ስለሆኑ እኛ መላእክትን ስለምንፈራ በቃ ከብዙ ነገር ሊያድኑን ይችላሉ። ዘላለማዊ ሕይወትን አይደለም። ቅዱሳን መላእክት የሰው ልጅ ሁሉ መዳንን ይወርስ ዘንድ የሚራዱ ናቸው ይላል። ስለዚህ እኔ ሚካኤል ስላደረገልኝ ስለ ሚካኤል ልዘምር እችላለሁ።
ወንድማችን ቃሎትን ያሰማን ጸጋውን ያብዛልን። ያው ብዙ ጊዜ ከሚነሱ ትችቶች መሀል እንግዲህ አንዱ ይሄ ነውና ስንዘምር ለፍጡር ዘመራችሁ ፍጡሩን ማመስገን ቅድም የተባለው የሆነ ሰው ወደ ክርስትና ወደ ኦርቶዶክስ ሲቀላቀል በቃ አሁን ለፍጡር መዘመር ነው ለተክሌ መዘመር ለማርያም መዘመር የሚባል ነገሮች ይነሳሉና በግልጽ ተረድታችኋል ብዬ አስባለሁ። ወንድማችን ቃሎትን ያሰማንን ጠንከር እንደን ደግሞ በዚሁ አጋጣሚ እስኪ የመምህራችን መምህር ዶክተር ዘበነ ለማንም ስለዚህ ጉዳይ የተናገሩትን ነገር ሰምተን እንመለስ።
አንድ ታሪክ ልንገራችሁ እስቲ። የማርቆስ ወንጌል ምዕራፍ 14 ላይ ቁጥር 6 ኢየሱስ ክርስቶስን ሽቶ የቀባችው ሴት ትዝ አለቻችሁ? ምንድን ነው ያለው? እነ ይሁዳ ሲበሳጩ እቺ ሴት ያደረገችው መታሰቢያዋ ለዘላለም ይሄ ወንጌል እንኳ ሲነበብ አይጠፋም። መታሰቢያ ትልቅ ነገር ነው። ክርስቶስ የሰጠን ትልቅ ነገር ነው። ሽቶ ጌታን በመቀባቷ መታሰቢያነቷ ወንጌሉ በተነገረ ቁጥር ይነገራል ነው ያለው። እንደውም ይሄ በእኛ ነው እንደውም የሚነገረው፣ በሌሎቹ ይሄ አይባልም። ስለ ክርስቶስ የተጋደሉት ደማቸውን ያፈሰሱ አሉ። እሷ ሽቶ ነው ያፈሰሰችው። ቅዱስ ጊዮርጊስ ደሙን አፍሶለታል ለኢየሱስ። ለዘላለም መታሰቢያው ይነገራል። ይሄ በኦርቶዶክስ ነው፣ በሌላ እምነት የለም። ኦርቶዶክስ ኢየሱስን አትሰብክም። ምን አለ እነ መምህር ዘበነ ኢየሱስን ቢሰብኩ ከዚህ በላይ ኢየሱስን መስበክ አለ እንዴ? ነው የማርቲን ሉተር ተረት ላውራልህ። ለአንተ እኮ ይሄ ቅዱስ ጳውሎስ እንዳለ እኔ የምነግርህ ቃል የወንጌል ቃል እኮ እንደ ተረት ነው የሚመስልህ እኮ። ቅዱስ ጳውሎስ ምን አለ? ወንጌላችን ያጣምማሉ፣ የተዘጋባቸው እንኳ ቢኖሩ፣ ወንጌላችን የተከደነባቸው እንኳ ቢኖሩ ቀድሞ የተከደነባቸው አጋንንት የዘጉባቸው ነው ያለው ቅዱስ ጳውሎስ እኮ። መታሰቢያ የምናደርገው በዓል የምናከብረው የቅዱሳን እኮ በዓል ብለን የምናከብረው መታሰቢያ ነው። ያ መታሰቢያ ደግሞ ለዘላለም ይኖራል። ሽቶ ስላፈሰሰች መታሰቢያዋ ለዘላለም ይኖራል። እነ ቅዱስ ጊዮርጊስ ደማቸውን አፈሱ። እነ ተክለ ሃይማኖት 22 ዓመት ቆመው ጸለዩ። እነ ገብረ መንፈስ ቅዱስ ቁልቁል ጸለዩ። እነ ቶማስ ዘመርዓስ ሰውነታቸው ተቆራረጠ። እነ ቅዱስ መርቆሪዎስ ፈተና አገኙ። እነ ቅዱስ ቴዎድሮስ ብዙ መከራ ደረሰባቸው። ነቢያት፣ ሐዋርያት፣ ኤርሚያስ ተወገረ፣ ዘካርያስ ታረደ፣ ጳውሎስ አንገቱ ተቆረጠ፣ ጴጥሮስ ቁልቁል ተሰቀለ ብለን እኮ ይህንን የምንለው ኢየሱስ ክርስቶስ የማይጠፋ ስምን ስለሰጣቸው ነው። መታሰቢያም ለዘላለም ይሆንላቸው ዘንድ መድኃኒታችን ኢየሱስ ክርስቶስ ራሱ የሰራዊት ጌታ እግዚአብሔር ስላዘዘ ነው።
መምህራችን ዶክተር ዘበነ ለማ ቃሎትን ያሰማልን፣ ጸጋውን ያብዛልን። ያው ብዙ ጊዜ የሚነሳ ነገር ነውና ምን ይባላል? እንዲሁም ወንጌል ስለ ኢየሱስ ብቻ ነው፣ ስለ ልጁ ብቻ ነው የሚባል ነገር ይነሳልና ይኸው ራሱ ጌታችን ማርቆስ 14 ላይ ስለዚህ ሴት እንግዲህ ሽቶ ስላፈሰሰች ይሄ ወንጌል በተነበበ ቦታ ሁሉ የእሷ ታሪክ የእሷ ስራ ይነገራል ብሎ ለዘላለም ይነገራል ብሎ ሲናገር እንመለከታለን። አስቡት አሁን ለድንግል ማርያም ምስጋና አይገባትም፣ ስለ ድንግል ማርያም ቤተክርስቲያን መናገር የለባትም፣ ወንጌል ስለ ኢየሱስ ብቻ ነው የምትሉ ሰዎች ሽቶ የቀባችው ሴት ሽቶ የቀባችው ያቺ ማርያም ማርያም የተባለች ሽቶ የቀባችው ባለሽቶዋ ማርያም ማለት ነው። ይህን በማድረጓ ስሟ ለዘላለም የሚነሳ ከሆነ ሰማይና ምድር የማይሸከሙትን አምላክ ኪሩቤል በመንቀጥቀጥ በፍርሃት የሚሸከሙትን አምላክ በማህፀኗ ለ9 ወር ከ5 ቀን የያዘች እናት ደግሞ በምን መልኩ ነው መመስገን ያለባት? Imagine አድርጉ ዝም ብላችሁ እስቲ። እቺ ሽቶ ስላፈሰች እንባዋ ስላፈሰች በዚህ ልክ እንትን አለች። እናታችን ደግሞ የተሸከመችው እናትስ በምን መልኩ መመስገን ያለባት? ስለ ስም መውራት የለባትም የምትሉ ሰዎች ቅዱስ ጊዮርጊስ የሞተው ለክርስቶስ በክርስቶስ የመሰከረ ነው፣ መረሳት የለበትም። እነ ቅዱስ ጳውሎስ እነ ቅዱስ ጴጥሮስ ቁልቁል የተሰቀሉት በሰይፍ የተቆረጡት ለምንድን ነው? ስለ ክርስቶስ የተናገሩ ነው። መረሳት የለባቸው። እና አንዳንድ ጊዜ ወንጌልን በምልአት ለመረዳት ብንሞክር መልካም ነው እወዳለሁ። በድጋሚ ለመምህራችን ቃሎትን ያሰማልን። እንቀጥል።
ሞጣህት ታውቃላችሁ? በቤተክርስቲያናችን በስርዓተ አምልኮ ከምንጠቀምባቸው አልባሳት መካከል አንዱ ሞጣህት ይባላል። ቀጭን ልብስ ሆኖ ካህናት አባቶቻችን በአንገታቸው አጥልቆት የሚያገለግሉበት ልብስ ነው። ከፊቱ ረጅም ሆኖ ከኋላው ደግሞ በጣም አጭር የሆነ ልብስ ነው። ከዚህ በፊት ደጋግመን እንዳልነው በቤተክርስቲያናችን ያለ ምክንያት ያለ ምስጢር የሚደረግ ነገር የለም። ይሄ ሞጣህትም በራሱ የሚያስተላልፈው ትምህርት የሚያስተላልፈው ምክር አለው። ከፊት ረዝሞ ከኋላ ማጠሩ ቅዱስ ጳውሎስ በፊልጵስዩስ መልእክቱ ምዕራፍ 3 ከቁጥር 13 ላይ የተናገረውን ኃይለ ቃል መነሻ በማድረግ ነው። ቅዱስ ጳውሎስ ምን አለ? ወንድሞች ሆይ እኔ እንዳልያዝኩት እቆጥራለሁ አለ። ስለ መዳን ካወራ በኋላ፣ ስለ እግዚአብሔር መንግስት ከተናገረ በኋላ እኔ እንዳልያዝኩት እቆጥራለሁ፣ ይልቁንም አንድ ነገር ግን አደርጋለሁ፣ ይህም ከኋላ ያለውን እየረሳሁ ከፊቴ ያለውን ለመያዝ እሮጣለሁ አለ። ሞጣህታችን ከኋላ አጥሮ ከፊት መርዘሙ ከኋላ ምንም የለኝም፣ ምንም በጎ ስራ የለኝም፣ ምንም መልካም ስራ የለኝም፣ ምንም background የለኝም፣ ከፊቴ ግን ገና ብዙ መንገድ ይቀረኛል፣ ገና ብዙ ጽድቅ ይቀረኛል፣ ገና ብዙ ሩጫ ይቀረኛል ማለት ነው ብሎ ይተረጉሙታል አባቶቻችን። ከኋላ አሳጥረን ከፊት የምናስረዝመው እንደው ለውበት ለግርማ ሞገስ አይደለም፣ በዚህ ምስጢር በዚህ ምክንያት ነው ማለት ነው። ክርስቲያኖች ትላንትና የሰራነውን ከኋላችን ያለውን ኃጢአት በንስሐ እንዘነጋዋለን። ትላንትና የሰራነውን ከኋላችን ያለውን ጽድቅ በትህትና እንቀብረዋለን፣ እንረሳዋለን። ምንም እንዳልሰራን ምንም እንዳልተፈጠረ ሆነን እንደ አዲስ ለመኖር፣ እንደ አዲስ ለመታገል፣ እንደ አዲስ ጽድቅን ለመስራት እንሮጣለን እንጂ የትላንትናውን ኃጢአት እያሰብን ተስፋ ቆርጠን አንቀመጥም። የትላንትናውን ጽድቅ እያሰብን ደግሞ በመዘባበት ወይም በትዕቢት አንቀመጥም። ትላንትና ትላንትና አልፏል። ዛሬ ነው የምንኖረው። ዛሬም ያልፋል። ነገ ደግሞ ዛሬ ሆኖ ሲመጣ ነገንም ደግሞ ዛሬ ሆነን እንኖረዋለን ማለት ነው። ስለዚህ የትላንትናን ኃጢአት እያሰቡ ተስፋ መቁረጥም ሆነ የትላንትናን ጽድቅ እያሰቡ መመጻደቅ አያስፈልግም። ይልቁንም ምንም እንዳልያዝነው ምንም እንዳልሰራን ቆጥሮ ለኃጢአታችን ንስሐ እየገባን ጽድቃችንን በትህትና እየዘነጋን እንደ አዲስ እግዚአብሔርን መስሎ ለመኖር፣ ክርስቶስን ለመምሰል ለማደግና እሱ እኛ እንድንሆን የምንፈልገውን ሕይወት ለመኖር መሮጥ መታገል ይኖርብናል ማለት ነው። እንደዛ መሆን እንድንችል እግዚአብሔር አምላክ ይርዳን።
ወንድማችን ቃሎትን ያሰማልን። በድጋሚ እንግዲህ ስለ ንስሐ በአጋጣሚ ተማርንና እንግዲህ ንስሐ በጣም ትልቅ ምስጢር እንዳያችሁት ያለፈው ትተን ለፊት ለፊት ደግሞ ጽድቅ የስራን የምንቀጥልበት ነውና በድጋሚ ወንድማችን ቃሎትን ያሰማልን። እንቀጥል።
እውነት ለመናገር ለዚህ ቪዲዮ መልስ በመስጠት እኔ በራሴ በጣም ነው ማዝነው። መልስ ባልሰጥበት ደስ ይለኝ ነበር። ነገር ግን በክርስትና ሕይወት ውስጥ ገና ለሆኑ ሰዎች ግን ይሄ ትንሽ ሐሳብ ትልቅ ሆኖ ወደ ክርስትና መንሻፈፍ እንዳይሄዱ አይምሯቸውን ለመጠበቅ ስል ነው። አንዳንድ ጊዜ ለትንንሽ ሐሳቦችም ትንሽ መልሶች ያስፈልጋሉ ብዬ ስላመንኩ ነው።
አረኛ ጴንጤዎች አለቅን። የሳሚናት ኦርቶዶክሶች ኦርቶዶክስ ሆነች የጴንጤ እምነት ብቻውንና ባዶውን ቀረ እያላችሁ የምትናገሩ ሰዎች ልክ ልካችሁን ነው የምነግራችሁ። አበደች ልጅቱ አቅሏን ሳተች።
ሁሌም እንደምናገረው የሰዎች የግል ስህተታቸው የሃይማኖታቸውን ተቋም የሚያሳይ አይደለም። የኔ ስህተት እኔን ነው የሚያሳየው እንጂ የኔ ስህተት የሃይማኖቴን ስህተትነት አያሳይም። የትኛውም የእምነት ተቋም ውስጥ ያለ ሰው ሲሳሳትና ሲበድል የሚያሳየው የራሱን ደካማነት እንጂ የሃይማኖት ተቋሙን ሐሳብ አያንጸባርቅም። ይሄ ሊሰመርበት ይገባል ብዬ አምናለሁ። ሰሞኑን የሳሚ እናት ትንሽ ያሳየችን ነገር አለ። በዛ ላይ በጣም ብዙ ጴንጤዎች ሲያብዱ እያየው ነበረ እና ለዘፈን ስትል እንደመጣች፣ ለዳንኪራ ስትል እንደመጣች፣ ትታው የመጣችው የፕሮቴስታንት ዓለም ምዕመናን ዘፈን እንደማያውቁ፣ ነገር ግን እሷ አሁን እንደፈለገች ለመዝፈንና ለመዝለል እንዲመቻት ነው ወደ ኦርቶዶክስ የመጣችው የሚል ሐሳብ ያላቸው ቪዲዮዎች ሲንጸባረቁ አይተናል። ይሄ በአእምሮ ሕፃን መሆን ማለት ነው። Okay እሺ፣ የሳሚ እናት ከዚህ በፊት ትዘምር ነበር፣ አሁን ለመዝፈን ስትለው የመጣችው ተብሎ ከዚህ በፊት እዛው ጴንጤ እያለች ትዘፍን የነበረውን ቪዲዮ አምጥቶ ዛሬ እሷን ለማሸማቀቅ መሞከር ተገቢ አይደል። የሳሚ እናት እውነቱን ተረድታ ከጨለማው ዓለም አምልጣ ወደሚደነቅ ብርሃን መጥታለች። እግዚአብሔር ለዚህ ክብሩን ይውሰድ። ግን በእውነት ይሄ ንጽጽር ተገቢ እንዳይደለ አምናለሁ። ደግሞ አለው ይህ ተገቢ ያልሆነ ንጽጽር ነው። እኔ ሰላም ተስፋዬን በጣም የምወዳትና የማከብራት አርቲስት ናት። በጣም አቅም ያላት በጣም ጎበዝ አርቲስት ናት። የትኛውም እምነት ውስጥ ብትገባና ብትከተል እኔ ሰላም ተስፋዬን ከማድነቅና ከማክበር ወደኋላ አልልም። በምን በምትሰራቸው ስራዎቿ ሁልጊዜ ማከብራታለሁ። ነገር ግን ሰላም ተስፋዬ ወደ ፕሮቴስታንቱ ዓለም መታለች ተብሎ አንድ ሰሞን ጮቤ ሲረገጥ ነበር። በእርግጥ ከሷ የወጣ ነገር እኔ ባልሰማ እናንተ ሰምታችሁ ሊሆን ይችላል። ከራሷ ከአንደበቷ ግን እኔ ፕሮቴስታንት ነኝ ብላ ባትናገርም፣ ነገር ግን ከምትለቃቸው የፕሮቴስታንት ዝማሬዎች አንጻር ብዙዎቻችን ሃይማኖቷን እንደቀየረች እናስባለን። ታዲያ ሰላም ተስፋዬ ወደ ፕሮቴስታንቱ ዓለም ስትመጣና ጴንጤ ስትሆን መቼም ዘፈንን ረግማ ዘፈንን ጠልታ ነው አይደል? ነገር ግን ማየት ይቻላል።
አምላኬ ፍቅርን ልንገር፣ ምስጋናህን ልንገር፣ ምስጋናህን እንከን የሌለብህ አባት መሆንህን፣ አባት መሆንህን።
ሳትውል ሳታድር በማግስቱ ደግሞ እዛው ላይ ደግሞ ይኸው
የምን ጣል ጣል ነው የምን ገፋ ገፋ መድከሜ ስታውቂው ለፍቅሬ ስለፋ እስኪ
ካላመናችሁ ገብታችሁ ፔጇ ላይ ማየት ትችላላችሁ። ትዘምራለች፣ ደግሞ ደስ ይላል፣ ደግሞ ትዘፍናለች። ነገር ግን የሰላም ተስፋዬ መዘመርና መዝፈን የእሷ የግል ስተቷ፣ አንዴ መዘመሯ አንዴ መዝፈኗ የፕሮቴስታንትን እምነት የሚያሳይ አይደለም። የኦርቶዶክስ እምነት ተከታይ የሆኑ ሰዎች አንዴ ቢዘፍኑ አንዴ ቢዘምሩ ክርስቶስ አንድ ጊዜ ወደ እውነት ጽድቅ እስኪጠቀልላቸውና እስኪጠራቸው ድረስ እንጸልይላቸዋለን እንጂ አንፈርድባቸው። እንግዲህ ከኦርቶዶክስ እምነት ወጥተው ወደ እናንተ የመጡትም ይኸው ይዘፍናሉ፣ ደግሞ ይዘምራሉ። ከእናንተም ደግሞ ከፕሮቴስታንት ዓለም ደግሞ በቃኝ ብለው የመጡ ሰዎች ሊዘፍኑም ሊዘምሩም ይችላሉ። የኔ ስተት፣ የኔ በደል፣ የኔ መዝፈን፣ የኔ መስከር፣ የኔ የስነ ምግባር ችግር እንጂ ሃይማኖቴ ያስተማረችኝ አይደለም። ከዚህ angle እንዲታይልኝ ነው። ሰላም ተስፋዬን ግን እጅግ የምወዳት የማከብራት አርቲስት ናት። በየትኛውም የሃይማኖት ተቋም የመሆን መብት አላት። ሃይማኖቴን እስካልነካሽ ድረስ አከብራታለሁ፣ እወዳታለሁ።
ወንድማችን የአያሌ ተቃሎትን ያሰማልን፣ ጸጋውን ያብዛልን። በትክክል የሆነ ነገር የሆነ ሰው እንከን ስንመለከት ቤተክርስቲያን ላይ መለጠፍ እና በጣም እንደዚህ ነገሮች ተለምደዋል። በተለይ ትንሽ mind ኣቸው በትንሹ የሚያስቡ ፕሮቴስታንቶች አሉ። ልክ እንደ ወንድማችን እነዚያን ወንድሞች ደግሞ ትንሽ ነገር ሲመለከቱ ቤተክርስቲያን ላይ መለጠፍ፣ የሆነ ሰው ኃጢአት እየሰራ ካዩ ቤተክርስቲያን ላይ መለጠፍ፣ ማንም ቢሆን ቤተክርስቲያን አይወክላትም። ከዚህም ተነግሯል። እስከ ፕትርክና ካሉ አባቶች እስከ ትናንሽ ዲያቆናት ከዛም እስከ ምዕመናን እስከ ሕፃን ልጅ ጨምሮ ማንም ቤተክርስቲያን አይወክላትም። ቤተክርስቲያናችን እኛ የምትወክለው እንጂ እኛ እሷን ወክለን የምንሰራው ኃጢአት የምንሰራው ጽድቅ የለም። ቤተክርስቲያናችን የምታስተምረው ጽድቅ ነው የምታስተምረው፣ ስነ ምግባር ነው የምታስተምረው። ከዛ አልፈን ደግሞ ከቤተክርስቲያን ትእዛዝ ውጪ የምናደርጋቸው ብዙ ነገሮች አሉ። እሱ እኛ ነው የሚመለከተው personal እንጂ ቤተክርስቲያን ላይ ወስዶ እሱን መለጠፍና ቤተክርስቲያን attack ለማድረግ መሞከር በጣም የሚያሳፍር ነገር ነውና ሰው በአጭሩ እናንተም ጋር እነዚህ ነገሮች አሉ። እነ ጊልዶ አሉ፣ ፕሮቴስታንት ነው፣ አቀናባሪ ነው፣ የሙዚቃ ዋናው ነው። እነ ካሙዙ አሉ፣ ፕሮቴስታንት ነው። እነዚህ አሉና የትናንሽ ሀሳቦች ወደዚህ አልገባበትም። እኔ ለማንኛውም እንደዚህ የምትሉ ሰዎች ተጠንቀቁ፣ ልክ አይደላችሁም። እናንተም ጋር ገባን ብዙ ነገር ማለት ወዳለው። አሁን ደግሞ እንደዚህ እያሉ ሰዎች አይደለም ታዋቂ ሰዎችን ለምሳሌ ከዚህ ሰርች ያለው ቪዲዮ እነ ያሬድ ነጉ ፕሮቴስታንት ሆኑ እያሉ ሲያወሩባቸው ነበር። አሁን ደግሞ ወንድማችን ነፃነት ወርቅነህ ይሆናል ብለው አንድ ቪዲዮ ሰርተዋልና እስቲ አይተን እንመለስ።
አርቲስት ነፃነት ወርቅነህ ጴንጤ ሆኗል። ውይ ውይ ጴንጤዎች ውሸት ምን ያደርግላችኋል? እስቲ ይህንን ቪዲዮ አይተነው እንምጣ።
ደስታዬ በጌታ ሙሉ ነው፣ ከእንግዲህ ምንስ ያሻኛል? እንዲህ ከሚታየው ሀብት
በቃ አርቲስት ነፃነት ወርቅነህ ማለት ያሳደገው ኡራኤልንና እናታችን ቅድስት ድንግል ማርያምን በእጅጉ የሚወድ እምነቱም ላይ ጠንካራ የሆነ የኦርቶዶክስ እምነት አማኝ ነው። ይህ አልተሳካላችሁም። ባይሆን በሌላ አርቲስት ወይም ደግሞ ታዋቂ ሰው የኦርቶዶክስ እምነት ተከታይን ግራ ለማጋባት ሞክሩ። ነፂ ማለት ይሄ ነው።
እሷ ደግሞ ለሁሉም ትታያለች።
ጴንጤዎች ማለትም ፕሮቴስታንቶች፣ እኔ ወንድማችሁ አልጠላችሁም፣ ወዳችኋለሁ። ነገር ግን አንድ ነገር ልበላችሁ፣ ታዋቂውን ስትፈልጉ አዋቂው ክርስቶስ እኛ ኦርቶዶክሶች ቤት እያመለጣችሁ ነው። ኑ በብርሃኑ ተመላለሱ። አርኪ ነኝ፣ ወዳችኋለሁ።
ያችን እኛ የምንወዳለን ቃሎትን ያሰማል። በትክክል እንደነዚህ አይነት fake ስራዎችን የሰሩ መዝሙር ከፍተውባቸው የለቀቁ ሰውን እኔ በጣም የሚያሳፍር ነገር የወንድሞችን account፣ ቲክቶክ የሚሰሩ ወንድሞችን account hack እያደረጉ በእነሱ ፎቶ አድርገው መዝሙር እየለቀቁባቸው profile picture ኣቸው ቀይረው የሆነ ፓስተር ዮናታን ፓስተር የጥለን የፓስተር ዮናታንን የዩ ጩፋን ፓስተር ጥለን profile እያደረጉ ነበርና ይሄ በጣም የሚያሳፍር መዝገጣችንን መውረዳችንን መዋረዳችንን መሸነፋችንን የሚያሳይ ሽንፈት ነው ባጭሩ። በቃ ከሰው ፍቃድ ውጪ የሰው ነገር የሰውን attack ማድረግ ይህ ሽንፈት ነው። ታሸንፋችኋል። በቃ ምንም በወንጌል ማሸነፍ እንደማትችሉ ስላወቃችሁ በዚህ መንካክ እያደረጋችሁ ስም በማጥፋት መዝሙር ወስዶ ማድረግ በእነዚህ አይነት በፎቶ ሰው በፎቶ ይሄ ሽንፈትን የሚያመለክት ነው እንጂ እውነት ወንጌል እንደዚህ አይደለም። ወንጌል እንደዚህ አይሰበክም፣ በግድ አይሰበክም ወንጌል። ጌታም በግድ የሰበከ አይቀበላችሁም። አሁን ደግሞ አስፋልት ላይ በየመንገዱ የምታስቸግሩትን፣ በየፌርማታው በየታክሲ ሰልፍ የምታስቸግሩትን ነገር ደግሞ ወደ ቲክቶክ አመጣችሁና ፎቶ post ማድረግ ታስቸግሩናላችሁ። መዝሙር የከፈተ በጣም ያሳፍራል። ሽንፈት ነው። ወንጌል እንደዚህ አይሰበክም። እግዚአብሔር በፍቃድ የሚሰራ አምላክ ነው እንጂ ከሰው ፍቃድ ውጪ ተላልፎ አይሰራም። እግዚአብሔር ነፃ ፍቃድ አለን። ያንን ፍቃድ ተጠቅሞ ነው እግዚአብሔር እኛ ላይ የሚሰራው። ስለዚህ ይሄን አሳፋሪ ተግባራችሁን ተው ለማለት ፈልጋለሁ። ባይሆን እኮ እናንተ ጋር እኮ የሚጠመቁ የሚያጠምቁ ጎረምሶች እኮ አሉ። እነሱን ትንሽ ብታሞግሷቸው አሪፍ ነው። እስቲ የቪዲዮ እዩት።
መንፈሴ ሆነ ሕያው፣ እኔም ተነሳሁ በትንሣኤው።
እንግዲህ ይሄ ወንድማችን ያው ጥምቀት ልደት ብሎ አያምኑም እነዚህ ወገኖች። ነገር ግን በውሃ መነከር መልካም ነው የሚል እሳቤ አላቸው። በውሃ መነከር እና እንደዚህ አንቀውት እንዲይዘውት ውሃ ውስጥ አስገብተው በምታዩት መልኩ ሲያዩት እንመለከታለን። እና እኔ ከወጣ በኋላ የተናገረው ጌታን አየሁት የሚለው ነገር ነው። በጣም ምን ያክል በጌታ እያፌዙበት እንደቀለዱበት እንደሆነ የተመለከትኩትና እሱን ያሳዘነኝ እኔን። እሱን በቀጣይ የምንመለከተው ነው የሚሆነው። ነገር ግን እንዲህ አንቀው ውሃ ውስጥ ወጣት ናቸው፣ ክህነት የላቸው አላቅም። እኔ እግዚአብሔር የሚያውቀው ግን ሲያጠምቁ እያየ ነው። ውሃ የነካ መልካም ነው፣ ውሃ የነካው ይጠላል በሚል ሻወር ነው በቃ አጭሩና እዚህ ላይ እስቲ ወንድማችን ተው የጠየቀው ጥያቄ አለ። እሱን ሰምተን እንመለስ።
እንዴት ናችሁ ክርስቲያኖች? ይህንን ቪዲዮ share፣ copy link ለማድረግ ለብዙ ሰው በማድረስ እንደዚህ ከሞት ለተረፉ ወንድሞች ደግሞ እንኳን እግዚአብሔር አምላክ ከሞት አተረፈ። እስካት ታንቀህ በምስሉ ላይ እንደምናየው ታንቀህ ነበረ ውሃ ውስጥ የከተቱና ውሃ ውስጥ በሻወርም ቢሆን መዳን ይቻላል ስለሚሉ እነ ሜሎስ ሻወር አስወስደውሃል። ግን እንኳን እግዚአብሔር አምላክ አተረፈ እላለሁ ከሞት። ከዚህ ጋር በተያያዘ አጥማቂዎቹን አላቃቸውም እና አጥማቂዎቹ እንዲያጠምቁ ማን ስልጣን ሰጣቸው? እነማን ናቸውስ? እስካት ፕሮቴስታንት ነኝ ስትል በተደጋጋሚ ሰምቼ ነበር እና የት church ነህ? እነማንስ ቸርቾች ናቸው ያጠመቁ? ይህ በሐዋርያዊ ቅብብሎሽ የማትታወቅ ብትሞት እንኳን ተጠያቂነት የማይኖራቸው አንቀው ከዚህ ዓለም ሊገላገሉ ካሰቡ ወጠጤዎች እንኳን እግዚአብሔር አምላክ አተረፈ እላለሁ። አንተ ጊዜ ወስደህ እንደገና ተረድተህ ወደዚች ቅድስት ቤተክርስቲያን እንድትመለስ ልመናዬ ነው፣ ጸሎቴ ነው። ግን ከዚህ አይነት ሞት ስለተረፍክ ደስ ብሎኛል። እንኳን እግዚአብሔር አተረፈ።
እና እንኳን እግዚአብሔር አተረፈ ብለናል። እኛም በዚህ ልክ እንግዲህ ሐዋርያት የሚያውቁትን አባቶች የሚያውቁት ቤተክርስቲያን የማታውቀውን እንዲህ ሰዎች እንዲይዘው ማስጠመቅ ማጥመቅ በጣም ከባድ ነገር ነው፣ በግድ ይመስላልና ብቻ ጌታ አምላክ ይቅር ይበላችሁ ለማለት ፈልጋለሁ። እናንተም እንግዲህ በዚህ ጉዳይ ያላችሁን ሀሳባችሁን በ comment ላይ አስፍሩልኝ። እስቲ አንድ ቪዲዮአችን የምንጨርስ ይሆናል።
ከሱ ከእግዚአብሔር ከኢየሱስ ክርስቶስ በስተቀር ወደ መንግሥተ ሰማያት መግቢያ ሌላ ስጋና ደም የለም። ይሄ ማለት ምን ማለት መሰላችሁ? ለምሳሌ በክርስቶስ ስጋና ደም ሳይቆርቡ ሚካኤል አባቴ ገብርኤል አባቴ ማለት ጥቅም አለው የለውም? እስኪ ንገሩ። አቤት፣ ምንም ጥቅም የለውም። በክርስቶስ ስጋና ደም ሳይከብሩ ተክለ ሃይማኖት አማልደኝ ማለት ብዙ ጥቅም የለውም። እኛ ቅዱሳንን ሁሉ ያወቅናቸው በአምላካችን በኢየሱስ ክርስቶስ ወይም ደግሞ በራሱ በእግዚአብሔር ነው። እግዚአብሔር ያላወቃቸው ቅዱሳን እኮ እኛ አናውቅም። አዎ አማልዱን የምንላቸው ጊዜ አለን፣ ሁኔታ አለ። ወደ ስጋውና ወደ ደሙ እንድንቀርብ አማልዱን ማለት እንችላለን። ስጋውንና ደሙን የሚተካ የቅዱሳን አገልግሎት ግን የለም። ይሄን እንድታውቁት። ቤተ ክርስቲያንም እንዲህ ብላ አታስተምርም። ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ይላል እንጂ ቃሉ። አሁን እስኪ ሌላ አሁን የተክለ ሃይማኖት ቤተክርስቲያን ሰራ። የተክለ ሃይማኖት ቤተክርስቲያን ውስጥ የሚፈተተው ስጋ የተክለ ሃይማኖት ነው ወይስ የክርስቶስ ነው? እስኪ ንገሩ። የጊዮርጊስስ? የቅዱስ ጊዮርጊስ ቤተክርስቲያን ሄደን የምንቆርበው የጊዮርጊስን ነው የክርስቶስን ነው? ስለዚህ የክርስቶስን ስጋ ሳይበላ የክርስቶስን ደም ሳይጠጣ ወደ አብ የሚደርስ የለም። እውነት ነው። በክርስቶስ ደም ሳይዋጅ በክርስቶስ ደም ቤዛነት ሳያገኝ ወደ አብ ወደ መንፈስ ቅዱስ የሚደርስ ማንም የለም።
ለመምህራችን ቃሎትን ያሰማልን፣ ጸጋውን ያብዛልን። የዛሬያችንም ይህን ይመስል ነበር። ቪዲዮአችን አሁን ተማራችሁበት፣ ቁም ነገር እንደወሰዳችሁበት፣ አዳዲስ ነገሮችን እንዳገኛችሁበት አልጠራጠርም። እኔ support ማድረግ የምትፈልጉ ከስር በኩል thanks የምትል ምልክት አለች፣ እሷ መጠቀም support ማድረግ ቻላችሁ ማለት ፈልጋለሁ። Subscribe እና like ማድረግ እንዳይረሳ። በቀጣይ ቪዲዮ እስከምንገናኝ ድረስ የእግዚአብሔር ሰላም ከእናንተ ጋር ይሁን። ቸር ቆዩልኝ።